ሰዎች እንደውም የመብረቅ ስባሪ ጭምር ጣል ያደርጉበታል አሉ። ይሄ ሲገኝ ይሄ electromagnetic power ያለው ከመብረቅ ጋር የተያያዘ የወደቀ ነገር ያነሱና እሱን ይገጥሙበታል።
ደግሞ ድሮ እንዲያርገው ይቀርጹና ከዛ በኋላ ታቦቱ ላይ መብረቅ ስባሪ ያስቀምጣሉ። አቅጣጫ ሲሄድ ይነዝራቸዋል። ከዛ በኋላ ታቦቱ እንዲያደረገ ተብሎ ይነገራል።
የመርከብ ሹፌሮች ያንን እየተጠቀሙ በዛ ባልሰለጠነ ዘመን ይጠቀሙበት። እሷን ጣል ያደርጉባት ነበረ እንጨቷ ላይ።
መርከበኞች አለ መርከብ አቅጣጫ እንዲጠቀሙ ለመጠቀም ብለው ይህን የመብረቅ ስባሪ ወስደው መርከቡ ላይ ያስቀምጣሉ። ከዛ አቅጣጫ ሲቀይሩ ይነግራቸዋል፣ ይጠቁማቸዋል።
ራሱ እሷን ጣል ያደርጉባት። አሁን ከየት ይምጣ? መብረቅም የለም ምንም የለም።
አሁን ግን አለስከናካቴው እንትን መብረቅ ስለሌለ ከየት አምጥተው ይስሩ? ይሄን የሚያክል ውሸት የለም። መብረቅ አሁን አይሰራም። የለም አሁን ዝናብ ሲዘንብም ሆነ ደመና ሲመጣ መብረቅ የለም።
አቅጣጫ ሲቀየርና direction ኑ ሲለወጥ በቃ በጣም ኃይለኛ power፣ የንዝረት power ነው የሚያመጣው። ይነዝራል።
ከዚያ በኋላ አቅጣጫ ሲቀየር የታቦቱ እንደ ኤሌክትሪክ ንዝረት ነገር ያወጣል አለ። ከየት ያመጣኸው ነው? ውሸት።
ኢትዮጵያ መጣ ወደ እንትን ሄደ፣ እስራኤል ተቀበረ ወደዚህ ገባ የሚባል ነገር የለም። ኢትዮጵያ ውስጥ ሲጀመር የለም።
ታቦቱ በሲና ተራራ ለሙሴ ይሰጥ እንጂ የተሰጠው ለመላው ዓለም። እንዲህ አካልንማ እምነትን አስቀድመው ያመኑ ከጌታ ዘንድ የሐዲስ ኪዳንን ብስራት የሰሙ እኮ እስራኤላውያን ናቸው። ከየት አምጥተህ ነው አንተ ኢየሱስ ክርስቶስ ሞተልኝ ተሰቀለልኝ ብለህ አዲስ ኪዳንን የምትሰብከው? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ኦርቶዶክሳውያን ሁላችሁ በመላው ዓለም የምትኖሩ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? ልዑል አምላካችን ቅዱስ እግዚአብሔር በምሕረቱ ባለጠጋ በቸርነቱ ይቅር ባይ እስከዚህ ሰዓት ድረስ ጠብቆ ስሙ እንድናመሰግን ክብሩ እንድንወርስ ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁን። የድህነታችን መጀመሪያ የንጽህናችን መሰረት እኛን ለማዳን ሰው የሆነባት እናታችን ቅድስት ድንግል ማርያም ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸው የተመሰገኑ ይሁኑ። ይህ ዮፍታ ቲዩብ ነው። ዮፍታ ቲዩብ እስከ ዛሬ ድረስ ለእናንተ ኦርቶዶክሳውያን መንፈሳዊ ትምህርት የሚሆኑ የእግዚአብሔር ቃልን ወደ እናንተ እያስተላለፈ እንደሚገኝ ይታወቃል። አሁንም በትጋት እንዲሁም ደግሞ እግዚአብሔር በፈቀደ መጠን እንዲህ ያሉ ትምህርቶችን ወደ እናንተ ይዤ እቀርባለሁ። የደረሰኝ የምታደርሱኝ መልእክቶች በጣም የሚያበረታቱ ናቸው። ወደ እናንተ የምደርስበትን አቅም እንዳጎለበት እግዚአብሔር እንዲረዳኝ ሁላችሁም እንድትጸልዩ በልዑል እግዚአብሔር ስም እጠይቃለሁ። ለቻናሉ አዲስ የሆናችሁ ሁላችሁ ቻናሉን subscribe በማድረግ ቤተሰብ ሆናችሁ የደውል ምልክቷን እንድትጫኑና የሚሰሩ ስራዎች ወደ እናንተ ሲደርሱ ምልክት እንዲደርሳችሁ እንድታደርጉ በእግዚአብሔር ስም ጠይቃለሁ። ይህን ቻናል ቤተሰብ የሆናችሁ ደግሞ የማስተላልፈው ፕሮግራም እንዲሁም የማስተምራቸው ትምህርቶች፣ መልሶች፣ ሌሎችም በዚህ ቲዩብ የሚተላለፉ መንፈሳዊ ፕሮግራሞችን ለሌሎች እንዲዳረሱ like፣ share በማድረግ subscribe በማድረግ መንፈሳዊ ግዴታችሁ እንድትወጡ በእግዚአብሔር ስም ጠይቃለሁ። እንግዲህ ዛሬ ይዤላችሁ የቀረብኩት የቃል ኪዳኑን ታቦት በተነሳ ወይም የቃል ኪዳኑን ታቦት አስመልክቶ ይሆናል። ይህንን ደግሞ ከዚህ ወገን ከዚህ አስቀድሞ ከኛ ወገን የነበረ ነገር ግን ስጋዊውን እና ዓለማዊውን ነገር በደንብ ሲያደላድል ያጠባችሁን ጡቷን ነክሶ ያበላችሁን እንጀራ መሶቧን ገልብጦ ዛሬ በቤተክርስቲያን ላይ የተነሳ እጅግ አንደበቱ ያልተገራ መንፈሳዊነት የሌለበት አስቀድሞ የነበረውን ማንነት የለቀቀ አንድ ግለሰብ አለ፣ ትዝታው ሳሙኤል የሚባል። እሱ እጅግ በጣም ጸያፍ እና እንዲሁም አበደ ማለት እስከሚቻልበት ደረጃ ድረስ የተናገራቸው ነገሮች አሉ። ነገር ግን እኛ ኦርቶዶክሳውያን መልስ የማንመልስ መጽሐፍ ቅዱሳዊ እውነት የሌለን እስኪመስልን ድረስ አንደበቱን ሲለቅና ሲከፍት ይታያል። ስለዚህ ሃይማኖታዊ አስተምህሯችንን የመንቀፍ ሞራሉ ባይኖረውም እንዲሁም ደግሞ አንዴ ጥሎ ከወጣ በኋላ ዳግም ለምን እንደዚህ እንደሚያደርግ ባይገባንም ለእኛ ለኦርቶዶክሳውያን ልጆች ግን መልስ ይሆን ዘንድ እንዳይዘባበቱ የተወሰኑትን ነጥቦች በማንሳት መልስ የምንመልስበት ርዕስ ነው። ወይም ደግሞ በዚህ ጉዳይ ነው የምንነጋገረው። ስለ ታቦት እሱ ያነሳቸውን ነጥቦች እናያለን ማለት ነው። ስለዚህ እነዚህን ነገሮች እንመለከታለን። ከዚህ አስቀድሞ ግን እኔ የማይገባኝ ጉዳይ ስላለ እንደው ስለሚደርሰው ቢመልስልን ደስ የሚለን፣ ከዚህች ቤተክርስቲያን ትቢያውን አዋራውን አራግፎ አስቀድሞ ከነበረው ማንነት ዛሬ የደረሰበትንና ያገኘውን ወይም ደግሞ በስጋዊው ዓለም በሚታየው ስጋዊው ዓለም ላይ ብዙ ሰዎች የሚፈልጉትን የሚመኙትን ቦታ ያገኘው በዚህች ቅድስት ቤተክርስቲያን ነው። ሌላው ቀርቶ የፊቱን መልክ የቀየረው፣ ዛሬ ያለበትን ስጋዊ መልክ የቀየረው እመቤታችን እናታችን ቅድስት ድንግል ማርያምን ጠርቶ ዘምሮ ነው። እንዲህ አድርጎ የነበረ ማንነቱን፣ ጎስቋላ ሕይወቱን፣ በምድር ላይ ያለውን ስጋዊ ሕይወቱን በተደላደለ መልኩ ካስቀመጠ በኋላ ብዙዎች የሚፈልጉበት ቦታ፣ እርሱም የሚፈልግበት ቦታ፣ even ሚስት ሳይቀር መርጦ አግብቶ ተመርጦ ትዳር ይዞ ማንነቱን፣ ስጋዊ ማንነቱን፣ ቆዳውን፣ color ኡን ከቀየረ በኋላ ትላንትና የበላበትን ወጪት ሰብሮ ትላንት ስሟን ጠርቶ የጠራ ጠርቶ የከበረባትን እመቤታችን ቅድስት ድንግል ማርያምን ትላንትና ስሟን ጠርቶ ወይም በእርሷ ማዕቀፍ ውስጥ ሆኖ ኦርቶዶክሳዊ ቅድስት ቤተክርስቲያንን ዛሬ ጦር መዞ መልሶ እርሷን በዓለም ፊት ወይም በሌሎች ሰዎች ፊት ለማንቋሸሽ፣ አረጀች ለማለት ወይም ሌላ አይነት ለማለት በእብደት ጎዳና ውስጥ ሲታይ እጅግ ያሳዝናል። ስለዚህ ምንድን ነው ፍለጋው? እንደው መልስ ካለው ትተህ ከሄድክ በኋላ፣ አልፈልግም ብለህ በራስህ መንገድ ብርሃን በርቶልኛል ብለህ ከሄድክ በኋላ ኦርቶዶክሳዊት ቅድስት ቤተክርስቲያንን አስተምሮዋን እያነሳ በቤተክርስቲያን ዙሪያ ላይ ማስተማር ለምን አስፈለገ? በእርግጥ ማስተማር አይባልም ይሄ። ቤተክርስቲያንን መንቀፍ ለምን አስፈለገ? ከወጣህ ወጥተሃል። መጽሐፍ ቅዱስ እንደሚለው አንድ ጊዜ እውነቱን አውቀው ጽድቁ ተገልጦላቸው ወደ እውነት መጥተው ከዛ በኋላ ክደው የሄዱትን ሰዎች መመለስ ከባድ ነው ይላል። ስለዚህ አንተ ሰይጣን የተጠናወተ ሰው ነህ። አንተ ቤተክርስቲያንን ረግጠህ የሄድክ ሰው ነህ። የበላህበትን እንጀራ የበላህበትን ወጪት ሰብረህ የምትሄድ ሰው ነህ። ስለዚህ ከሄድክ በኋላ ድጋሚ የቤተክርስቲያንን ስምና አስተምህሮ እያነሱ መቀባጠሩ ማበዱ ለምን ያስፈልጋል? ለምን አይበቃህም? የተቀላቀልክበትን ጎራ ያለህበትን ጎራ ትምህርት ለምን አታስተምርም? ጥምቀትን እያነሳ፣ መስቀልን እያነሳ፣ ታቦትን እያነሳ፣ የቤተ ክርስቲያንን አስተምህሮ እያነሳ ማውራቱ ለአንተ ምንድን ነው የሚያስፈልግ? ይሄ እብደትህን ነው የሚያሳየው፣ ማበድህን ብሏላ መጽሐፍ። እንዲህ ይላል ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 28 ጀምሮ ስናነብ እንዲህ ይላል። ሐዋርያው ቅዱስ ጳውሎስ ለሮሜ በጻፈላቸው መልእክቱ፣ ለሮሜ ሰዎች በጻፈላቸው መልእክቱ ምዕራፍ 1 ቁጥር 28 ላይ እግዚአብሔርን ለማወቅ ባልወደዱት መጠን፣ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያሾኮሽኩ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋራ ይስማማሉ እንጂ አድራጊዎች ብቻ አይደሉም ማለት። እንግዲህ አመፃን፣ ግፍን እየተመኘ እግዚአብሔርን ለማወቅ ባልወደድክ መጠን የማይረባውን ነገር ለማድረግ በየቀኑ እየወጣ በማህበራዊ ሚዲያ ላይ ታብዳለህ። ይሄ ደግሞ ያለህበትን ደረጃ ነው የሚያሳየን። ሰው አልፈልግም ብሎ ትቶት የሄደውን ጎራ ለምን ያነሳል? አልፈልግም ብለህ ትተህ ሄደሃል። ስለዚህ ያለህበትን የቆምክበትን አቋም ለምን አታስተምርም ወይ ለምን አትቀባጥርም?
ቤተክርስቲያንን እያነሳ፣ ቤተክርስቲያንን አስተምህሮዋን እያነሳ፣ የቤተክርስቲያን ንዋየ ቅድሳት እያነሳ ማራከስ ያዝክ። የሚረክሱ ቢሆን በአንተ ቃል ረክሰው ነበር ማለት ነው። እግዚአብሔር መንፈስ ቅዱስ የቀረበው ሰው ሲጀምር በአንተ አይነት አገላለጥ አይገለጥም። አንደበቱ የተገራ ነው፣ ፊቱ ራሱ የተረጋጋ ነው። አንተ እኮ ቀልብ የለህም እኮ፣ መንፈስህ እኮ የለም በቃ። ስለዚህ እብደትህ በልክ ቢሆን ጥሩ ነው። በራስህ በምታብድበት ጎራ ብታብድ ጥሩ ነው እንጂ ቤተክርስቲያንን እያነሱ ማበድ ማን ጠየቀ? ምን ጥልቅ አደረገ? ትተህ ወጥተሃል፣ ረግጠሃል እኮ አመድህን፣ ትቢያህን፣ አዋራህን፣ የከሳውን ስጋህን እንኳን ሳይቀር በቤተክርስቲያን ገንዘብና በቤተክርስቲያን ስር ተጠግተህ ኑሮህን ካደላደልክ በኋላ አስቀድሞ ለስጋዊ ነገር ስለመጣ ሄድክ። ምኞትህ ምድረ አሜሪካ ነበር። ምኞትህ ከምድረ አሜሪካ ሚስት ማግባት ነበር። ይሄ ሁሉ ሆነልህ። ከዚያ በኋላስ አሜሪካን ሀገር ሄደ ቤተክርስቲያንን ስትበጠብጥ እንደበሶ የማይገባውን ነገር ስታደርግ ያልተገባ ነገር በሙሉ ስትፈጽም እጅ ከፍንጅ ተያዝክ፣ በማስረጃ ተረጋገጠብህ። ከዚያ በኋላ ከቤተክርስቲያን ተገለልክ። ስትገለል አስቀድሞም ስጋዊ ነበርክ። ቤተክርስቲያን የተጠጋው ለምድራዊው ነገር ነው። ከዛ ስትገለል ደግሞ ቤተክርስቲያንን ለማንቋሸሽ፣ ቤተክርስቲያንን ለመስደብ ወይም ደግሞ የማይገባውን ነገር ለማድረግ እለት እለት ታብዳለህ። ስለዚህ ከእብደትህ ሰከን በል፣ ሰከን በል። ወደ አነሳው ነገር እንመለስ። እንግዲህ እጅግ በጣም ከንቱ መሆኑን የምታውቁት መጽሐፍ ቅዱስ የሚለው የሚያስተምረው ሌላ፣ እርሱ የሚናገረው ሌላ። ምን ይላል? ጥበብና እውቀት ከሚዲያ ይገኛል ይለናል። እኔ ከምን ላይ ተምሮ ይሄንን ነገር እንዳመጣው አላውቅም። ከምን ላይ ተምሮ፣ በምን መንገድ ተምሮ ጥበብና እውቀት በሚዲያ እንደሚገኝ፣ ምናልባት እውቀት ሊገኝ ይችል ይሆናል የሚያስተምር ሰው ከተገኘ። ነገር ግን ጥበብ እንዴት ነው፣ በየትኛው መንገድ ነው ከሚዲያ የሚገኘው? ጥበብን የሚሰጠው፣ መልካምን እውቀት የሚሰጠው እግዚአብሔር ነው። እግዚአብሔር ነው። ምን ይላል? መጽሐፈ ምሳሌ ምዕራፍ 22 ቁጥር 17 ላይ እንዲህ ይላል፣ ጆሮህን አዘንብለህ የጠቢባንን ቃል ስማ፣ ልብህን ወደ እውቀት አድርግ። እነርሱም በውስጥህ ብትጠብቅ በከንፈሮችም ላይ የተዘጋጁ ቢሆኑ የተወደደ ነገር ይሆንልሃል። እምነትህ በእግዚአብሔር ይሆን ዘንድ ላንተ ዛሬ እነሆ አስታወቅኩ። የእውነትን ቃል እርግጥነትን ታውቅ ዘንድ ለሚጠይቅህም እውነትን ቃል መመለስ ይቻል ዘንድ በምክርና በእውቀት የከበረን ነገር አልጻፍሁልህምን? ይላል። ጥበብ እውቀት የሚሰማው ከእግዚአብሔር ነው። ነገር ግን እርሱ ጥበብና እውቀት ከሚዲያ ላይ ይገኛል ብሎ ያልተገባ ነገር ያነሳል። የቃል ኪዳኑን ታቦት ለመውቀስ ወይም በሱ ሐሳብ ለማራከስ። ነገር ግን እግዚአብሔር የመረጠውን፣ እግዚአብሔር የወደደውን፣ እግዚአብሔር ያከበረውን እርሱ ምንም ሊያደርግ አይችልም። እንግዲህ ትዝታው የሚያነሳው ርዕስ የመጽሐፈ ኢያሱ ወልደ ነዌ ምዕራፍ 3 ላይ ያለውን እስራኤል ዘሥጋ የተደረገላቸውን ድንቅ ታምር አንስቶ ታቦትን ወይም የቃል ኪዳኑን የእግዚአብሔር ታቦት ለማጣጣል ሙከራ ያደርጋል። ነጥብ ነጥብ ማንሳት የምንፈልገውን ነገር አናነሳለን። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 3 ቁጥር 1 ላይ ያለው ቃል እስራኤል ዘሥጋ አስቀድሞ በሙሴ አማካኝነት እየተመሩ ከግብጽ በወጡ ጊዜ ባህረ ኤርትራ ከፊታቸው በነበረ ጊዜ ሙሴ በበትሩ እግዚአብሔርን ጠይቆ ባህረ ኤርትራን ከፍሎ ተሻግረዋል። ከዚያ በኋላ ወደ ምድረ ርስት በሚያደርጉት ጉዞ የዮርዳኖስ ወንዝ እንደገና ሞልቶ ነበር፣ መሻገር አልቻሉምና ወደ እግዚአብሔር ለምነው እነ ኢያሱ እግዚአብሔር የቃል ኪዳኑን ታቦት የተሸከሙት ወደ ዮርዳኖስ ወንዝ ሲገቡ ውሃዎች ይቆማሉ ነው። ከዚያ በኋላ እነዛ በመካከላቸው የነበሩት ሌዋውያኑ ካህናቱ ታቦታቱን ተሸክመው ውሃውን ሲረግጡ የቃል ኪዳኑ ታቦት ወደ ውሃው ሲገባ ውሃው ቆመ፣ በደረቅ ተሻገሩ። ያንን ነው የሚያወራው። አሁን በሐዲስ ኪዳን ታቦት ላለመኖሩ ወይም ደግሞ ታቦት በቤተክርስቲያን የለም ብሎ ለማንሳት ይህንን ማንሳት ተገቢ አይደለም። ምናልባት አዲስ ኪዳን ላይ ታቦት የለም ብሎ የሚያነሳቸውበትን መንገድ የሞት ስርዓት ነው፣ የሞት አገልግሎት ነው። ስለዚህ ቅዱስ ጳውሎስ ተሽሯል ብሏል በዕብራውያን መልእክቱ ላይ ያ የሞት አገልግሎት ተሽሯል ብሏል ነው። የሞት አገልግሎት ስለተሻረ ከዚህ በኋላ ታቦት አያስፈልግም ነው። እንግዲህ ታቦት በአዲስ ኪዳን ያስፈልጋል አያስፈልግም የምናየው ይሆናል። ግን ቅዱስ ጳውሎስ የሞት አገልግሎት ያለው የቱን ነው?
በብሉይ ኪዳን የነበረው በቅድስተ ቅዱሳኑ የሕዝቡን ኃጢአት ለማስተስረይ ካህኑ የሚገባበት ስርዓት ከታቦቱ ጋር ምን የሚያገናኘው ነገር አለ? ምንም የሚያገናኘው ነገር የለም። የደሙ ስርየት፣ የማስተሰሪያው ስርየት፣ በመቅደሱ የሚረጨው ስርየት፣ የስርየት ስርዓት በታቦቱ ላይ የሚረጭ ሳይሆን በመቅደስ ውስጥ በሙሉ የሚረጭ ነው። ይሄ የሚሆነው ለምንድን ነው? እግዚአብሔር የሚረጨውን የዋኖሶችና የጊደሮች ደም የሚጠጣ አምላክ ነው እንዴ? ሎቱ ስብሐት። ያ የብሉይ ኪዳን ስርዓት ስለነበረ ነው። ስለዚህ አንድ ጊዜ ለሁል ጊዜ በክቡር ደሙ ፈሳሽነት የሰው ልጆች ኃጢአት በኢየሱስ ክርስቶስ ደም ፈሳሽነት ስለተወገደ ያ ስርዓት ያ አገልግሎት ቀርቷል። ከዚህ በኋላ ጠቦቶችን፣ ዋኖሶችን፣ ጊደሮችን ይዞ መምጣት የለም ነው እንጂ ታቦት ተሽሯል አይደለም። ለምን? ታቦት እግዚአብሔር በቃል ለሙሴን ሲናገረው በዚህ እናንተን ወይም ደግሞ እስራኤል ዘስጋን ወይም ደግሞ ሕዝቤን የምገናኝበት የምነጋገርበት ነው ብሎ በዘጸአት 25 21 ላይ አስቀምጦታል። ዘጸአት 25ን ስታነቡ ከቁጥር 21 ጀምሮ እግዚአብሔር ታቦትን የሰራው በዚያ በተሰራው ታቦት ላይ ተገልጦ እስራኤል ዘስጋ ሊያናግር ነው። እንዲህ ያደርጋል። በታቦቱ ላይ ታደርገዋለህ፣ እኔም የሚሰጥህን ምስክር በታቦቱ ውስጥ አኖረዋለሁ፣ በዚያም ከአንተ ጋራ እገናኛለሁ። የእስራኤል ልጆችንም ታዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ባለው በሁለት ኪሩቤል መካከል በስርየት መክደኛው ላይ ሆኜ አነጋግርሃለሁ አለ። ስለዚህ ታቦት እግዚአብሔር የሚገለጥበት፣ ህዝቡን ሙሴ በቅንነት እንዲመራ፣ እግዚአብሔር ለህዝቡ ያለውን መልእክት ለሙሴ የሚነግርበት፣ ሙሴ ከእግዚአብሔር ጋር የሚገናኝበት፣ እግዚአብሔር ሙሴን የሚያዝበት የሚነጋገሩበት ነው እንጂ እግዚአብሔር የሚገለጥበት ነው እንጂ እርሱ እንዳለው የሞት አገልግሎት የቀረ የተሻረ አይደለም። ስለዚህ ታቦት አስቀድሞ ለሙሴ የተሰጠ ነበረ። ከዚያ በኋላ ሙሴ በጣዖት አምልኮ በእስራኤል ጣዖት አምልኮ የተነሳ ተናዶ ታቦቱን በጣዖቱ ላይ ጥሎ ሰበረ። ከዛ በኋላ በእስራኤል በኦሪት ዘጸአት ምዕራፍ 37 ቁጥር 1 ጀምሮ እንደምናገኘው ከእስራኤላውያን ዘንድ ሁሉ ተመርጦ ከግራር እንጨት እንዲቀርጽ እግዚአብሔር አዘዘው። ስለዚህ ከዛ ጊዜ ጀምሮ ይቀረጻል ማለት ነው። አሁን ትዝታውን ያበሳጨው የተሰጠው ለእስራኤላውያን ነው። ታቦት የተሰጠው ለእስራኤላውያን ነው። ስለዚህ ኢትዮጵያ ውስጥ ምን ያደርጋል ነው እንዴ? እንዲህ ካል ኢየሱስ ክርስቶስ የተሰቀለው ቤት ነው። ኢየሱስ ክርስቶስ 3 ዓመት ከ6 ወር ተመላልሶ ያስተማረው በምን ቤት ሀገር ነው? በኢትዮጵያ ነው። ኢየሱስ ክርስቶስ የተቀበረው ከሞት የተነሳው የት ነው? በሀገረ እስራኤል እኮ ነው፣ በዕብራውያን ዘንድ። ስለዚህ ኢየሱስ ክርስቶስ የተወለደው፣ ያስተማረው፣ የሞተው፣ የተሰቀለው፣ የተቀበረው፣ ሞትን ድል አድርጎ የተነሳው በሀገረ እስራኤል ስለሆነ የተወለደው ልደቱ በጨለማ የኖረ ሕዝብ ታላቅ ብርሃን አየ ተብሎ የተነገረለት ያ ታላቅ ልደቱ ለሌላው ዓለም አይሆንም ማለት ነው። ጌታ በመዋዕለ ሥጋዌው ትምህርት ለማስተማር የጾመው የጸለየው በገዳመ ቆሮንቶስ ነው። የተጠመቀው በሀገረ እስራኤል በዮርዳኖስ ወንዝ ነው። የጸለየው በገዳመ ቆሮንቶስ ነው። ስለዚህ የተጠመቀው ጥምቀቱ ለኛ አይደለችም አትሆንም ማለት ነው። የድህነት የስርየት ጥምቀቱ፣ የጾመው ጸሎትና የጸለየው ጸሎት እናንተም እንዲሁ ጹሙ እንዲሁ ጸልዩ ብሎ ያስተማረን የነገረን ጸሎት በገዳመ ቆሮንቶስ ብቻ የሚወሰን ከሆነ ለምን በመላው ዓለም ላይ ያለው ይጾማል ይጸልያል? የጌታ ስቅላቱ ግርፋቱ ለኛ ብሎ ነው የተሰቀለው፣ ለኛ ብሎ ነው የሞተው እንላለን፣ አንተም ትላለህ። ታዲያ ከየት አመጣኸው? ታቦት ለእስራኤል ብቻ የተሰጠ ነው ብለን የምናምን ከሆነ ኢየሱስ ክርስቶስም የተሰቀለው በቀራንዮ አደባባይ በሀገረ እስራኤል ነው። ለምን ለኔ ብሎ ተሰቀለ ትላለህ? ለምን? ስለዚህ ኢየሱስ ክርስቶስ በቀራንዮ አደባባይ ላይ በዚያ በጎልጎታ በሀገረ እስራኤል ይሰቀል እንጂ የተሰቀለው ለመላው ዓለም ነው። ታቦቱ በሲና ተራራ ለሙሴ ይሰጥ እንጂ የተሰጠው ለመላው ዓለም ነው። እንዲያ ካልንማ እምነትን አስቀድመው ያመኑ በጌታ ዘንድ የሐዲስ ኪዳንን ብስራት የሰሙ እኮ እስራኤላውያን ናቸው። ከየት አምጥተህ ነው አንተ ኢየሱስ ክርስቶስ ሞተልኝ ተሰቀለልኝ ብለህ አዲስ ኪዳንን የምትሰብከው? ከየት አምጥተህ ነው? ነገር ግን ይሄ መጽሐፍ ቅዱሳዊ ስርዓት ስለሆነ የጌታም ትእዛዝ ስለሆነ በትንቢተ ሚልኪያስ ምዕራፍ 1 ቁጥር 11 ላይ ከፀሐይ መውጫ እስከ መግቢያ ድረስ ስሜ ይመሰገናል ይከብራል፣ ለታላቁ ስሜም ዕጣንን ያጥናሉ፣ በመሠዊያው ላይም መስዋዕት ያቀርባሉ፣ ቁርባንን ያቀርባሉ አለ። ለታላቁ ስሙ ከፀሐይ መግቢያ እስከ ፀሐይ መውጫ ድረስ ለእግዚአብሔር ምስጋና ይቀርባል። ስለዚህ በቀራንዮ አደባባይ ላይ በሀገረ እስራኤል የተሰቀለውን ጌታ ለኔ ነው የተሰቀለው ብለን ኢትዮጵያ ውስጥ ቁጭ ብለን እናምናለን። ሌላም ሀገር ላይ ያለው ሰው ቁጭ ብሎ ያምናል። ምክንያቱም ክርስቶስ የዓለም ቤዛ ስለሆነ፣ ስጦታው ለዓለም ሁሉ ስለሆነ። ስለዚህ ታቦት በእስራኤል ዘንድ ወይም ለእስራኤል ዘስጋ የተሰጠ ቢሆንም የተሰጠው ግን ለመላው ዓለም ነው። ምንድን ነው የሚለው? ወደ ገዛ ወገኖቹ ሄደ አልተቀበሉትም አለ ቅዱስ ዮሐንስ። ነገር ግን ላመኑት ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ወደ እነሱ ሄደ እኮ ነው የሚለው አይደል? ስለዚህ በቀራንዮ አደባባይ ላይ ኢየሱስ ክርስቶስ ያፈሰሰው ክቡር ደምና የቆረሰው ስጋ ለእኔ ነው ብዬ ሳምን ይሰጠኛል ለኔ ማለት ነው። ድህነት አገኛለሁ ማለት ነው። በሲና ተራራ ላይ ለሙሴ የተሰጠው የቃል ኪዳኑ ታቦት እግዚአብሔር የሰጠው ነው ለኔ ነው ብዬ ሳምን ያን ጊዜ ለኔ ይሆናል ማለት ነው። አለበለዚያማ ኢየሱስ ክርስቶስንስ የታወቀው? የተገለጠው በሀገረ እስራኤል ነው። ያስተማረው በሀገረ እስራኤል ነው። የጾመው በሀገረ እስራኤል ነው። የጸለየው በሀገረ እስራኤል ነው። ስለዚህ ከየት አወቀው? ሞቶ የተነሳው ሞትን ድል አድርጎ የተነሳው በሀገረ እስራኤል ነው። ነገር ግን በዚያ ያደረገው ለሰው ልጆች የከፈለው ዋጋና ውለታ ለኔ ነው ብዬ ሳምን ለኔ ይሆናል ማለት ነው። ይሄ ነው። እንዲያው ብቻ ሰዎችን ለማሳት መጽሐፍ ቅዱስ ገልጦ እንዲህ ነው እንዲህ ነው የሞት ነው፣ ይሄ የማይገናኝ ነው። የተሻረው ስርዓት የብሉይ ኪዳን ስርዓት የማስተሰሪያው የደሙ የዋኖሶቹ የጠቦቶቹ የጊደሮቹን ደም ይዞ ወደ ቤተ መቅደስ ሄዶ ያንን ዘመን ያ የተሻረ ነው። አንድ ጊዜ ለሁል ጊዜ በደሙ ፈሳሽነት ያ ተለውጧል። ነገር ግን ያ ተለወጠ ማለት ታቦት የተሻረ አይደለም። ምክንያቱም ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግና ነቢያትን ልሽር የመጣሁ አይደለም ልፈጽም ነው አለ። ለዚህ እኮ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በመዋዕለ ሥጋዌ ያደረገው ነገር በሙሉ የእስራኤላውያንን የዕብራውያንን ወግና ስርዓት የጠበቀ ነው። ሊሽር አልመጣም። በተወለደ በ8 ቀኑ ለግዝረት ወደ ቤተ መቅደስ ሄዷል፣ በመንፈስ ቅዱስ ተገዝሮ ቢገኝ። ከዚያስ በኋላ በ12 ዓመቱም ሄዷል የዕብራውያንን ስርዓት ሊፈጽም። ከዚያስ ምን አደረገ? ወደ ጥምቀት ሲሄድ ተነስቶ አምላክ ነኝ ብሎ ዝም ብሎ ባሰኘው እድሜ አልሄደም። በ30 ዘመኑ እንደ ዕብራውያን ልማድና ወግ ተጠመቀ። እስራኤላውያን ከተጠመቁ በኋላ ነው ነገሮችን ማድረግ፣ 30 ዓመት ከሞላቸው በኋላ ነው ነገሮችን ማድረግ የሚችሉትና እርሱ በሐዲስ ኪዳን የኃጢአት ስርየትን የምትሰጥ ጥምቀትን ከተጠመቀ በኋላ ጾመ፣ ጸለየ፣ ስራ ጀመረ፣ ማስተማር ጀመረ። ስለዚህ ሕግና ነቢያትን ሊሽር አልመጣም፣ ሊፈጽም ነው የመጣው፣ ሊፈጽም ነው የመጣው። ነገር ግን በእርሱ ቅዱስ ስጋ መቆረስና ክቡር ደም መፍሰስ የነበረው ያ የዋኖሶችና የጠቦቶች የጊደሮች ስርዓት ቀርቷል። ሌላው ስርዓት ግን አልቀረም። ምክንያቱም ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት፣ የነጋዴዎች ዋሻ አደረጋችሁት ብሎ ቤተ መቅደስ ውስጥ ያሉ ነጋዴዎችን አስወጣቸው። የማያስፈልግ ቢሆን ኖሮ ቤተ መቅደስም አይገኝም፣ በቤተ መቅደስም አያስተምርም። ጌታ ዕለት ዕለት በምኩራብ ነበር የሚያስተምረው። ጌታ ዕለት ዕለት በቤተ መቅደስ ነበር የሚገኘው። ሲቀመጥና ሲጸልይም በቤተ መቅደስ ነበር የሚጸልየው። ሐዋርያትንም ሲሰበስብ በቤተ መቅደስ ነበር የሚሰበስበው። በቤተ መቅደስ ደግሞ የቃል ኪዳኑ ታቦት ይገኛል። ይሄንን በኋላ ላይ እንመለከተዋለን። አይደለም በብሉይ ኪዳን በሐዲስ ኪዳን እንዴት እንዳለ፣ አይደለም በምድር በሰማይ እንዳለ። ነገር ግን ሰዎችን ለማሳት የሄድክበት መንገድ ግን እጅግ በጣም ያሳፍራል። ለምሳሌ የተሰራበት material ራሱ አይገናኝም አለ። እንግዲህ በዘጸአት 37 ላይ ባስልኤል የሰራው እንጨት የሰራው ታቦት ከግራር እንጨት የሚሰራ ነው። አሁንም አባቶቻችን ከማይነቅዝ ከግራር እንጨት በተመረጡት የባስልኤል ጥበብ ባደረባቸው አባቶች እግዚአብሔር በፈቀደላቸው ይቀረጻል። Material ኡ አንድ አይደለም ብሎ እንደው ሚስጥር አውቄያለሁ ብሎ የቤተክርስቲያንን ሚስጥር አደባባይ ላይ ለማውጣት ይሞክራል። ከዚያ ባሻገር እጅግ በጣም እንዴ የእግዚአብሔር ቃል ኢየሱስ ክርስቶስን እሰብካለሁ የሚል አንድ ሰው እንዴት በማጭበርበርና በውሸት ወንጌል እሰብካለሁ ይላል? የማይገናኝ የማታውቀውን የመብረቅ ስባሪ በታቦቱ ላይ ይጨምሩበታል ጥንት የነበሩት አባቶች አለ። እጅግ በጣም ይገርማል። እጅግ በጣም እንዴ ሲጀመር ቆይ እንደው በእውነት እንደው ይሄን የምትከታተሉ የጥበብ ሰዎች ማለት በዓለም ላይ ያላችሁ እንዲህ ተመራማሪዎች ካላችሁ እንደው ብትረዱኝ ደስ ይለኛል። መብረቅ ስባሪ ያለው እንዴ? መብረቅ ምንድን ነው? መብረቅ እኮ የኤሌክትሪክ ንዝረት ነው አይደል? የሚፈልገውን ፈልጎ በቤተክርስቲያን ስርዓት ኃይለ አጋንንት ሰዳዲ አጋንንት ነው መብረቅ። በዛፍ ላይ ሊያርፍ ይችላል፣ በብረት ላይ ሊወጣ ይችላል፣ ምድር ላይ ሊገባ ይችላል። ኤሌክትሪክ ስለሆነ ከፍተኛ የሙቀት ኃይል ስላለው በእንጨት ላይ ሲገባ እንጨቱን ሰንጥቆ ይጥለዋል፣ ቆርጦ ይጥለዋል። በመሬት ላይ ሲገባ ማዕድን ካለ የሆነ ወርቅ ነገር ካለ ወይ እንጨት ወይ ብረት ካለ ወይ ድንጋይ ካለ ያቀልጣል። ምናልባት ያንን ብረት ያገኙ ሰዎች በዓለም ላይ ሊሸጡት ይችላሉ ለሌላ ሌላ ጉዳይ። ምንድነው የመብረቅ ስባሪ በታቦቱ ላይ የሚቀመጠው? ሎቱ ስብሐት። እንዴ በእንደዚህ አይነት ውሸት ኢየሱስ ክርስቶስ ማለት እኮ እውነት ማለት እኮ ነው። ስለዚህ ኢየሱስ ክርስቶስን አስተምራለሁ እያልክ ውሸት፣ የመብረቅ ስባሪ ታቦቱ ላይ ይጨምራሉ። ከየት የመጣኸው? በምን ያመጣኸው ነው? የት ነበር ካንተ ሲቀረጽ ታቦት? እንዴ የመብረቅ ስባሪውን ታቦቱም እንደዚህ አድርገው ሲቀርጹ ያስቀምጡና አለ። ከዚያ በኋላ አቅጣጫ ሲቀየር የታቦቱ እንደ ኤሌክትሪክ ንዝረት ነገር ያወጣል አለ። እንዴ ከየት ያመጣኸው ነው? ውሸት በመቀባጠር እንዴ እንዴት ይሆናል? አሁን ሌላው ውሸቱ ደግሞ ድሮ እንዲያርገው ይቀርጹና ከዛ በኋላ ታቦቱ ላይ የመብረቅ ስባሪ ያስቀምጣሉ። አቅጣጫ ሲሄድ ይነዝራቸዋል። ከዛ በኋላ ታቦቱ እንዲያደረገ ተብሎ ይነገራል። እንዴ አሁን ግን አለስከናካቴው እንትን መብረቅ ስለሌለ ከየት አምጥተው ይስሩ? እንዴ ይሄን የሚያክል ውሸት የለም። መብረቅ አሁን አይሰራም። የለም አሁን ዝናብ ሲዘንብም ሆነ ደመና ሲመጣ መብረቅ የለም። እንደው አንተ እንደምትለው ከሆነ በእንደዚህ አይነት ውሸት ነው ነፍሳትን የምትማርከው። እጅግ በጣም ያሳፍራል፣ ያሳፍራል። ሰዎችን ከሃይማኖት ለማስወጣት ለማደናበር የማያውቁትን እና እጅግ በጣም ያሳፍራል። በዚህ አይነት መንገድ ሰዎችን ወደ እናንተ ጎራ ወደ አንተ ጎራ ለማምጣት ስህተት ውስጥ ለመክተት የምትሄድበት መንገድ እጅግ ይሄ እብደትህን ነው የሚያሳየው። ስለዚህ አንተ አብደሃል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ትዝታው እንደ አበደ ቁጠሩትና አብዷል ብላችሁ እግዚአብሔር እንዲደርስለት መጸለይ ነው። የሌለው ውሸት መቀባጠር፣ መብረቅ ስባሪ ገለመሌ እያሉ እንዴ እውነተኛ ከሆንክ መጽሐፍ ቅዱስን አውጥተህ ማስተማር ነው የምታውቅ ከሆነ። አስቀድሞ መጀመሪያም የነበርከው ለስጋዊ ጥቅምህ ነው። ስጋዊ ነገር ሲደላደልልህ እቺን ቤት ጥለህ ወጣ። መልሰህ ደግሞ እንጀራ የበላህባትን አፈርህን ያራገፍክባትን መልክን የቀየርክባትን ቤት ልትወጋ ትነሳለህ። ስለዚህ እጅግ በጣም ያሳፍራል። አሁን እርሱ ያነሳቸው ነጥቦች ካነሳቸው ነጥቦች ውስጥ ሌላው ደግሞ ምንድነው? ታቦቱን ይቀርጹና በተለያዩ ሰዎች ስም ያደርጋሉ። ለምሳሌ በተክለ ሃይማኖት ስም ያደርጋሉ። እንዴ እና አድርጋ ታዲያ ምን ችግር አለ? የእግዚአብሔር የቤተ መቅደሱ አገልግሎት እንዲከናወን ወይም ለሁሉም እንዲዳረስ አብያተ ክርስቲያናት በየቦታው ይተከላሉ። ምነው አንተ የምትከተላቸው ተሐድሶዎቹ መናፍቃኑ በየቦታው church ተክሎ የለ እንዴ? ለምን ይተክላሉ church? ምን ሊያደርጉ እናመልካለን ብለው ነው የሚተክሉት? እኛም እናመልካለን ብለን አብያተ ክርስቲያናትን እንተክላለን።
በዚያም ደግሞ የቃል ኪዳኑን ታቦት እናስቀምጣለን። በቃል ኪዳኑ ታቦት ላይ በቀራንዮ አደባባይ የፈሰሰው የአማናዊው የክርስቶስ ስጋና ደም ይፈተትበታል። ባታምነውም ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ጀምሮ አንብበውና ዋጠው ይህንን ቃል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለዋል። የትኛውን ስጋውን? እንግዲህ አንተ የዛሬ 2010 ምናምን ዓመት አልነበርክም ጌታ ሲሰቀል። የዛን ጊዜ ሐዋርያት ስጋውን በልተዋል። አዎ፣ በዕለተ ሐሙስ። ይሄ ሁልጊዜ ለእናንተ የሚፈተተው ነው አለ። ሁልጊዜ። ስለዚህ በታቦቱ ላይ የሚገለጠው ኢየሱስ ክርስቶስ ስለሆነ ስለ ሰው ልጆች የሞተው ኢየሱስ ክርስቶስ ስጋው ይፈተትበታል፣ ደሙ ይፈስበታል፣ ይቀርብበታል። ያንን ደግሞ ክርስቲያኖች በቃሉ መሰረት ተቀብለው ሕይወት ያገኙበታል። ለምን በዛ ለተባለው ላልከው ደግሞ አንተ በቦታ በቤትህ ተሸክመህ የምትዞረው መጽሐፍ ቅዱስ ዛሬ በሚሊየን ኮፒ የታተመው መጽሐፍ ቅዱስ ለምን በዛ? የእግዚአብሔር ቃል ለሁሉም ይዳረስ ዘንድ በዛ። በእኔም ቤት አለ፣ በአንተም ቤት አለ፣ ባታነበውም በሌላውም ቤት አለ ባትረዳው። የእግዚአብሔር ስሙ ከፀሐይ መውጫ እስከ ፀሐይ መግቢያ እንዲመሰገን ትንቢተ ሚልክያስ ምዕራፍ 1 ቁጥር 11 ላይ እንዳየ ነው። ስለዚህ አብያተ ክርስቲያናትም የእግዚአብሔር ስሙ ከዓለም ዳርቻ እስከ ዓለም ዳርቻ እንዲመሰገን በዝተዋል። በዚያ ውስጥ የቃል ኪዳኑ ታቦት ደግሞ በቅዱሳኑ በጻድቃኑ ስም ይቀመጣል። ይሄ ለምን ሆነ ካለ ወይም ካልክ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ጀምሮ እናንብበዋ። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ እግዚአብሔር ሰንበቴን ለሚጠብቁ ደስ የሚያሰኘኝንም ነገር ለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና በቤቴና በቅጥሬ ውስጥ አለ። ልብ በሉ፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያ ስም እሰጣቸዋለሁ፣ የማይጠፋ የዘላለምም ስም እሰጣቸዋለሁ። ያገለግሉት ዘንድ የእግዚአብሔርንም ስም ይወዱ ዘንድ ባሪያዎች የሆኑ ዘንድ ወደ እግዚአብሔር የሚመጡትን መጻተኞችን እንዳያረክሱ ሰንበትን የሚጠብቁ ቃል ኪዳኔን የሚይዙት ሁሉ ወደ ተቀደሰ ተራራዬ አመጣቸዋለሁ፣ በጸሎት ቤቴም ደስ አሰኛቸዋለሁ አለ። ቤተ መቅደሱ የማን ቤት ነው? የእግዚአብሔር ቤት። የማን ቅጥር ነው? የእግዚአብሔር ቅጥር። ሰንበቴን ለሚጠብቁ ደስ የሚያሰኘኝን ስራ ለሚሰሩ በቅድስና ለኖሩ እንደ እግዚአብሔር ቃል ለኖሩ ሕይወታቸውን ምድራዊ ስጋቸውን በሙሉ ትተው ለመንፈሳዊ ማንነታቸው ለደከሙ ለቅዱሳኑ በእርሱ ለታመኑት በቤቱና በቅጥሩ ውስጥ የማይጠፋ የዘላለም ስም እሰጣቸዋለሁ አለ። ስለዚህ አንድ ቤተ መቅደስ የእግዚአብሔር ቤት ይባላል፣ በተክለ ሃይማኖት ስም ይሰየማል። የማይጠፋ ስም ማለት ያ ነው። ታቦቱ እግዚአብሔር የሚገለጥበት ነው። ነገር ግን መታሰቢያነቱ ለተክለ ሃይማኖት ይሆናል። የሚጻፍበት ስም ግን አልፋ የውጣ ቤጣ ተብሎ ነው የሚጻፍበት። አልፋ ኦሜጋ የውጣ ቤጣ ተብሎ እግዚአብሔር ፊተኛውና መጀመሪያው መጨረሻውና መጀመሪያው እርሱ ነው ተብሎ ኃያል አምላክነቱ የሚገለጥበት የእግዚአብሔር ትእዛዛት ነው የሚጻፉበት። አንተ እንደምትለው ውሸት አይደለም። ነገር ግን ታቦቱ በተክለ ሃይማኖት ስም ይሰየምና የማይጠፋ ስም በቤቴ ውስጥ እሰጣቸዋለሁ ያለው ቃል ኪዳን ይፈጸማል ይፈጸማል። እንግዲህ ይሄ መጽሐፍ ቅዱሳዊ ቃል ነው። ሰንበቴን ለሚጠብቁ እኔን ለሚያከብሩ በሕጌ በስርዓቴ ለኖሩ ዓለማዊውን የጣመውን የላመውን ነገር ትተው በመንፈሳዊ ነገር ተጠምደው ያለፉ ስለ እግዚአብሔር ብለው ነፍሳቸውን የተዉ እነዚህ በቤቱና በቅጥሩ ውስጥ ቃል ኪዳን ይሰጣቸዋል። ስለዚህ እልፍ አእላፋት ቅዱሳን ቅዱስ ጳውሎስ እንደ ደመና በዙሪያችን የከበቡን ብዙ ቅዱሳን አሉ ስላለ እንደ ደመና በከበቡን በቅዱሳኑ ልክ በእነዚያ ስም ልክ ቤተ መቅደስ ይታነጻል። ቤቴ ውስጥ ቅጥሬ ውስጥ ስም እሰጣቸዋለሁ ስላለ ማለት ነው ጌታ። እንግዲህ ይሄንን ምን እናደርገዋለን? መጽሐፍ ቅዱሳዊ ስለሆነ ዝም ብለን እንቀበለዋለን። ቅዱሳን ያከበራቸው እግዚአብሔር አንተ እንደምትለው አይደለም። በእያንዳንዱ ሰው ቤት ታቦት እንግዲህ እንደሚኖር ይሄ ምናልባት ቤተክርስቲያንን ያንቋሸሽክ መስሎህ ወይም ቤተክርስቲያን ላይ የተሳለቅክ መስሎህ የምትሳለቀው እግዚአብሔር ላይ ነው። ታቦትን የሰጠ ማን ነው? እግዚአብሔር። ሕግና ስርዓትን ያከበረ ማን ነው? የጠበቀ ማን ነው? እግዚአብሔር ራሱ ኢየሱስ ክርስቶስ ነው። የሰጠም እግዚአብሔር አባቱ ከአባቱ ጋር በመሆን የሰጠም ራሱ ያከበረም የጠበቀም ራሱ። ስለዚህ ቅዱሳኑ በእግዚአብሔር ቤት ይከብራሉ፣ እርሱ ባላቸው በገባላቸው ኪዳን መሰረት ታቦት በስማቸው የሚቀረጽላቸው የማይጠፋ ስም ያገኙ ዘንድ ነው። በማ ቤት? በእግዚአብሔር ቤት። የተክለ ሃይማኖት ቤተክርስቲያን ይባል እንጂ የሚደርሰው ምስጋና የእግዚአብሔር ነው። ኢየሱስ ክርስቶስ ለሰው ልጆች ያደረገው ነገር ነው የሚደርሰው። የሚመሰገነው ኪዳኑ የሚያነሳው ኢየሱስ ክርስቶስን ነው። ቅዳሴ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብሎ እግዚአብሔርን ነው የሚያነሳው፣ አንድነቱና ሶስትነቱን። የሚፈተተው የኢየሱስ ክርስቶስ ስጋና ደም ነው። ነገር ግን ያ ቤት መታሰቢያ የሆንላቸው ዘንድ ለዘላለም ጌታ በኢሳይያስ 56 ቁጥር 14 ላይ እንዳለው ለጻድቃን ይሰየማል። ሌላው በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ በደቀ መዝሙር ስም ብቻ የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ማለት። እዛ ጋር አስቀድሞ በቤቴ ውስጥ ቃል ኪዳን ለቃል ኪዳን ለጠበቁ የማይጠፋ ስም እሰጣችኋለሁ ያለው ጌታ አሁን ደግሞ ስማቸውን እየጠራ ዝክር ለዘከረ እንኳን የእነሱን ዋጋ ይወስዳል አለ። ስለዚህ እኛ የምንናገረው ዝም ብሎ ተረት አይደለም፣ አምጥተለው አይደለም፣ መጽሐፍ ቅዱሳዊ ነው። የተክለ ሃይማኖት የሆነበትም በዚህ ምክንያት ነው። የቃል ኪዳኑ ታቦት በስማቸው የተሰየመው የማይጠፋ ስም በቤት ውስጥ ስለሚሰጣቸው ጌታ ይሄንን ስላለ ነው። ይሄንን ስላለ ነው። ስለዚህ በመቀባጠርና በውሸት እብደትህን ሰዎች ላይ ለማጋባት አትሞክር። ሌላው አበክሬ ልነግርህ የምፈልገው የጣመና የላመ ስጋዊና ምድራዊ እንጀራ ፈልገህ ይህችን አመድህን ያራገፍክባትን ቤተክርስቲያንን ትተህ ወጥተሃል። ስለዚህ ትተህ ከወጣ በኋላ በቃ የራስህን ጎራ ተከትለህ ስበክ፣ አስተምር። ለምን ሌሎችን ነፍሳት ለማጥፋት ጥረት ታደርጋለህ? ውሸትና ታሪክ በመደርደር የምታውቀው ነገር ስለሌለ እንዲህ ነው እንዲህ ነው እያልክ በሐሜትና በውሸት ብቻ ዘመንን ትጨርሳለህ፣ የሌለ ታሪክ እያወራ። ስለዚህ ዘመኑ ክፉ ነው። አሁን ያለንበት ዘመን የመጨረሻው ዘመን ነው። በዚህ በመጨረሻ ዘመን ደግሞ ወደ ንስሐ መመለስ ነው ለአንተ የሚያዋጣ። የእግዚአብሔር የሆኑ ሰዎች እኮ ያላመኑት መካከል ገብተው በጥበብና በመንፈስ ያስተምራሉ እንጂ በስድብ አይደለም። ስድብ የዲያብሎስ ነው። ስለዚህ እግዚአብሔር አምላካችን ልቡናህን ይመልስልህ፣ ወደ ቀደመ ማንነትህ ብትመለስ መልካም ነው፣ ደስ ይለናል። ነገር ግን ያበደ ሰው ተመልሶ ከእብደቱ ለመዳን ብዙ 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 እጅግ ብዙ መድኃኒት ያስፈልገዋልና መድኃኒት የሆነው ኢየሱስ ክርስቶስ የማታውቀው ነገር ግን የምትጮኸው ኢየሱስ ክርስቶስ ይድረስልህ። ያስተማረን የመከረን የሁላችን አባት ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
ታቦት